ብዙ ሰዎችን ሸይጣን በዚህ መልኩ አሳስቷል። ሰው መስሎ መጥቶ፣ መካሪ መስሎ መጥቶ አላህ በሷሊሕነት ያከበራቸው የዒባዳ ደረጃ ላይ ከፍ ያደረጋቸው ሰዎችን አውርዶ ጥሏል። መካሪ መስሎ ቀርቦ በአንዴ እክፉር ላይ ይችላል፣ መጨረሻ ላይ ነው እክፉር ያለው። ይሄ የበርሲሳን ቅሷ እንድናነሳ ያደርገናል። በርካታ ሙፈስሮች ይሄ አንቀጽ ላይ አያይዘው ጠቅሰውታል። በርሲሳ የሚባል ሰው ነበር በበኒ እስራኤሎች ዘመን በዒባዳ በዱዓ ሙስተጃብነት የሚታወቅ ሰው ነበር። ለ60 ወይም ለ70 ዓመት ዒባዳ ሲያደርጉ ኖረዋል። በተከታታይ የሰገደ፣ በተከታታይ የጾመ። ኢብሊስ የእሱ ጉዳይ አሳሰበው። ሰራተኞቹን ጠርቶ ስብሰባ አደረገ። ብዙ ሰው ፈተናችኋል፣ በርሲሳ ግን ከኛ ቁጥጥር ውጭ ሆነዋል። እንደው ማን ነው በርሲሳን የሚፈተንልኝ አላሉ። አልአብየድ የሚባል ተንኮለኛ ከተራሱ አልፎ ነቢያትን ሁሉ ለመፈተን የሚዳዳው የኢብሊስ ቅጥረኛ አለ። በሱ ስር ያለ ሸይጣን ማለት ነው። ይህ ሰው እኔ ያለሁ ለበርሲሳ አለው ለኢብሊስ አሉ። ኢብሊስ መሪያቸው ነው። በሱ ስር ያሉት ደግሞ ካፊሮች ሸይጣን ይባላሉ። ሌሎች ደግሞ ጂኒ የሚባሉ አሉ። ሙስሊምም ካፊርም ውስጣቸው ላይ ይኖራል። ስራውን ተቀብሎ ወደ በርሲሳ ሄደ። በርሲሳ የዒባዳ ጎጆ ውስጥ ሆኖ ከመጾም ጌታውን ከማወደስ ውጪ ምንም አያውቅ። ሰዎችም በዚህ ነው የሚያውቁት። ወደ እሱ ጠጋ ብሎ የእሱ አይነት ዒባዳ የሚያደርግ ሰው መስሎ እንደዛ ለብሶ ጉርብትና ጠየቀው። ደጋግሞ ቢጠራውም በርሲሳ መልስ አልሰጠውም፣ ዝም አለ። ሶላት ላይ ስለነበረ በጣም ሲበዛ ምን ፈልገህ ነው አለው። ከአንተ ጋር አብሬ መኖር መማር፣ አንተን አርአያ ማድረግ ፈልጌ ነው የመጣሁት። አይ እኔ ይሄን አልፈልግም፣ ታዘናጋኛለህ። ሙእምን ከሆንክ ደግሞ ሁሌ ዱዓዬ ላይ ለሙእምኖች ዱዓ ስለማደርግ ዱዓው ይደርስሃል ብሎት ወዲያው ትቶት ወደ ሶላቱ ተመለሰ። ነገር ግን ይህ ተንኮለኛ በዒባዳ ሰው ተመስሎ የመጣው ሸይጣን ተስፋ አልቆረጠም። ሰውመዓ የሚባል ለዒባዳ ከፍ አድርገው የሚገነቡት ጎጆ ነገር አለ። በርሲሳ ከላይ ነው ያለው። ይህ ደግሞ እሱን ለማጥመም ተልኮ የመጣው ከስር ሆኖ ዒባዳ ማድረጉን ቀጠለ። የተንኮል ዒባዳ ማለት ነው። የሸር ዒባዳ፣ የማጥመጃ ዒባዳ። ከስንት ጊዜ በኋላ በርሲሳ ሶላት ጨርሶ ዝቅ ብሎ ወደ ታች ሲያይ ሸይጣን ከስር ዒባዳ እያደረገ ነው። መረቡ በጣም ረዥም ነው የሸይጣን። በአንዴ አይደለም ሰውን ክፍር የሚለው ዝሙት ስራ የሚለው፣ አባብሎ አባብሎ ከአንተ ጋር ተመሳስሎ አንተ የምታደርገው የምትወደውን ነገር አድርጎ ከዛ በኋላ ነው ወደሚፈልገው ነገር የሚሄደው። በአንዴ ትልቅ ወንጀል ስራ አይልህም፣ በአንዴ ክፈር አይልህም። የተፈቀዱ ነገሮች ላይ ድንበር እንድታልፍ ያደርግሃል። ከሱ ከፍ ሲል የተጠሉ ነገሮችን እንድታደርግ ይገፋፋሃል። ከሱ ከፍ ሲል ሐራም ነገሮችን እንድታደርግ ይገፋፋሃል። ከሱ ከፍ ሲል የሚያከፍሩ ነገሮችን እንድታደርግ ያነሳሳሃል እንጂ በአንዴ ክፈር አይልም። በአንደኛ ደረጃ የሚፈልገው ሰውን ሙሽሪክ ካፍር ማድረግ፣ ካልተሳካለት ሐራም ነገሮችን እንዲዳፈሩ ማድረግ፣ ካልተሳካለት የተከለከሉ የተፈቀዱ ነገሮችን ከልክ በላይ እንዲጠቀሙ ማድረግ ነው የሚሞክረው። ከዚህ በአንዱ ካጠቃ ለሱ ትልቅ ነገር ነው። በርሲሳ ላይም በዚህ መልኩ ነው የመጣው። ለረጅም ቀናት ከስር ሆኖ ዒባዳ ሲያደርግ ሲያየው ለካ ጥሩ ሰው ነው ያራኩት፣ ላቀርበው ይገባል አለና ምን ነበር ጉዳይ አለ። አይ እኔ ካንተ መቅረብ ብቻ ነው የምፈልገው፣ ፍቀድልኝ ብቻ አብሬ ዒባዳ ላድርግ አለ። አብረው ወደ ጎጇቸው ወጡ፣ ወደ ማማቸው ወጡ። ለአንድ ዓመት ገደማ አብረው ዒባዳ ሲያደርጉ ቆዩ። አንድን ሰው ለማጥመም አንድ ዓመት ሙሉ ዒባዳ ያደርጋል ሸይጣን። ተመልከት፣ አላህ المستعان። ሸይጣን ተንኮሉ ከባድ ነው፣ ሴራው ረቂቅ ነው። ተጠንቀቁ የምንባለው ለዚህ። አብዛኛውን የሰው ልጅ በቁጥጥሩ ስር ስላደረገው ነው ምንም አይመስልም። እንደዚህ ከሱ ቁጥጥር ውጭ የሆኑትን ለማጥመድ በጣም ነው የሚለፋው። ጥቂቶች ናቸው የሚያልፉት የሚያመልጡት። ዓመት ሙሉ ልክ እንደ በርሲሳ ዒባዳ አደረገ። በአንዳንድ ዘገባዎች ላይ ከበርሲሳ በላይ በርትቶ ዒባዳ ሲያደርግ ቆየ። ከዓመት በኋላ እኔ ስላንተ የሰማሁት እንዲህ አልነበረም አለው ለበርሲሳ ሸይጣን ማለት። ስላንተ የምንሰማው እቺን ብቻ አልነበረም፣ ከሩቅ ሆኖ ስላንተ የሚወራው በጣም ከዚህ ከፍ ያለ ዒባዳ እንደምታደርግ ነው። እንዳንተ ያለ ዒባዳ የሚያደርግማ ሌላም ጓደኛ አለኝና አይ አንተ አርአያ ልትሆን አትችልም፣ ልሂድ አለው።
በርሲሳ አዘነ። መጨረሻ ላይ እንግዲያውስ ከዚህ የተሻለ ደረጃ ላይ እንድትሆን የሚያደርግህ፣ የፈለግከውን ነገር ስትጠይቅ እሺ እንድትባል የሚያደርግህ፣ ሰዎች ሲታመሙ ወደ አንተ መጥተው ዱዓ አድርገህላቸው እንዲፈወሱ የሚያደርግን ቃላት ዱዓ ላስተምርህ አለው። ይሄ ሌላ በስጦታ ዕቃ የተጠቀለለ ቦምብ ነው፣ እሱን የሚያፈርስ። በርሲሳ ግን ለጊዜው አልፈልግም አለ። ምክንያቱም ይሄን ካስተማርከኝ ሰዎች እኔ የታመመን ሰው እንደምፈውስ ሙስተጃብ የሆነ ዱዓ እንዲኖረኝ የሚያደርግ ቃላቶች ዱዓዎች እንዳሉኝ ካወቁ አሁን ካለሁበት ዒባዳ ያዘናጉኛል። ከሰው ጋር ከመነካካት እኔ ለብቻ ዒባዳ ማድረግ ነው የምፈልገው። ራሂብ ነው ሲጀምርም፣ ራሂብ የሚባሉ ዱንያን ከሰው ጋር ያለ ግንኙነትን ትተው ዒባዳ ብቻ ያደረጉ የሚቆዩ ሰዎች አሉ። በበኒ እስራኤሎች በተለይ በብዛት ነበሩ። ዒልም ላይ ግን ድርሻቸው አናሳ ነው። ለዚህም ነው የሚጠቁት። እውቀት ቢኖራቸው እንደዚህ መጫወቻ አይሆኑም። መጨረሻ ላይ ጎትጉቶ ጎትጉቶ ለምኖ አስተማረው። ከዛ በኋላ ከበርሲሳ ራቅ እንዳለ አንድን ሰው ሄዶ አሳመመ። በልክፍት ታመመ። ከዛ በኋላ እሱ ራሱ ነው የሚያደርገው። ለታመሙ ሰዎች ደግሞ ሰው መስሎ መጥቶ ይሄን ሰው ላድንላችሁ እንዲህ አላቸው። አዎን አሉት። አዎ የተወሰነ ሞካከረና ይሄ ከኔ አቅም በላይ ነው፣ ከኔ የተሻለ ማከም ሁሉን መፈወስ የሚችል ሰው አለ በርሲሳ የሚባል እሱ ጋር ሂዱ አላቸው። ስራውን መስራት ጀመረ። በሌላ በሁለተኛ ደረጃ ሄዱ፣ ታከመ፣ ዱዓ አደረገለት፣ ዳነ። በዚህ መልኩ ብዙ ሰዎችን ሄዶ እያሳመመ እንዲወድቁ እንዲለፈልፉ የልክፍት በሽታ ያለበት ሰው እንደሚሆነው እንዲሆኑ እያደረገ መልሶ ግን ሐኪም መስሎ እየመጣ ላክመው ይላል። ትንሽ ሞክርና ወደሚፈልገው ወጥመድ ይልካል። እስከዚህ ያለው ያን ያክል የሚከፋ አልነበረም። መጨረሻ ላይ የንጉስ ቤተሰብ የሆነች አጎቷ ንጉስ የሆነ ወንድሞቿ የቀድሞው ንጉስ ወንድሞችና እህቶች የሆኑ የሶስት ወንድሞችን አንድ እህት እንድትታመም ያደርጋል። እንደ አዙሪት በሽታ እንዳለበት የእብደት በሽታ እንዳለበት ሰው ሲያደርጋት እንደገና ሐኪም መስሎ መጥቶ ላክማት ይላቸዋል። እሺ ብለው ሲሰጡት إن الذي عرض لها مارد لا يطاق አላቸው። እሷን የለከፈው ጂኒ ማሪድ ነው፣ የመጨረሻ አመፀኛ ነው፣ የሚቻል አይደለም። ስለዚህ ትልቅ ሐኪም አለ፣ ወደ እሱ ልላካችሁ፣ ያው የምታምኑት ሰው ነው፣ የምታውቁት ሰው ነው አላቸው። ማን ሲሉት በርሲሷ አላቸው። ታዲያ በርሲሷ መቼ ሴት ያክማል? እሱ እኮ እንደዚህ አይነት ሰው አይደለም፣ ሴት አይነካም። ይሄን መቼ ይቀበላል? ሄዱ ሂዱ ሞክሩ፣ እሺ ብሎ ከተቀበለ መልካም፣ ካልሆነ ግን ከሱ ማማ አጠገብ መኖሪያ ስሩላትና እህታችን አማና ሰተናሃል ብላችሁት ሂዱ፣ ከአንተ ውጪ ሊፈውስልን የሚችል የለም፣ አደራ ሰተናሃል በሉት አላቸው። የንጉሥ ቤተሰብ ናቸው። በቅንጦት ያደገች የኖረች ናት። ከልክ በላይ መልከ መልካም ናት። አሁን ወደ ግቡ እየደረሰ ነው፣ ወደ ሶስተኛው ማለት ይቻላል። ሄደው ሲጠይቁት በፍጹም ይሄን አላረግም አለ። ነገር ግን ሸይጣን በመከራቸው ምክር መሰረት ከሱ የዒባዳ ጎጆ አጠገብ ጎጆ ሰሩላት። እዛ ኖሯት እህታችንን አደራ አሉት። ምንም አላለም። እሱ ሶላት ውስጥ ገባ። ወዲያውኑ ሸይጣን መጥቶ ያሳመማት። ተሎ ብሎ ሶላቱን ጨርሶ ዱዓ አደረገላት፣ ዳነች። ተመልሶ ሶላቱ ሲገባ አሁንም ተመልሶ መጣ ሸይጣን፣ እንደገና አሳመማት። ሶላቱን ጨርሶ ዱዓ አደረገላት። ልክ ሲመለስ አሁንም አሳመማት። በዛ ይሄ ነገር። በዚህ መሃል እንድትገላለጥ እያደረጋት ነበር። ሰው ነው። ሰው ሆኖ ወንድ ሆኖ ልቡ ወደ ሴት ማይከጅል፣ ሴት ሆና ልቧ ወደ ወንድ ማይከጅል የለም፣ የተፈጥሮ ችግር ያለበት ሰው ካልሆነ በስተቀር። ነቢያችን ሰላቱ ወሰላም ለኡመቴ ከምንም በላይ የምፈራው ሴትና ዱንያን ነው ያሉትም ለዚህም። የሸይጣን አንዱ ትልቅ ማጥመጃ ሴትን የተቃራኒ ጾታ ነው። ትልልቅ ታቢዕዮች እድሜያቸው 80 የሆነ ያው እንደዚህ አርጅቼ አቅም አጥቼ እንኳ እንደ ሴት ፈተና ምፈራው ነገር የለም ይሉ ነበር። እድሜያቸው 80 ሆነ መንቀሳቀስ አቅቷቸው። ከእነሱ ውስጥም ትልልቅ የኡማውን ኃላፊነቶች ለእኔ ቢሰጡ እወጣለሁ ብዬ እተማመናለሁ፣ እገምታለሁ። ነገር ግን አንድ ሰው እድሜዋ በጣም የገፋ ባልቴት ሴትን፣ እነሱ እንደሚሉት ጥቁር ሴትን ጠብቃት አደራ አንተ ጋር ትቀመጥ ቢለኝ ነፍሴን አላምንም ይላል። ሽፍታም አንበሳም ተከትለህ ሂድ፣ ከአውሬ ኋላም ሂድ፣ ነገር ግን ከሴት ኋላ እንዳትሄድ ይላል። የሴትን ወይም የተቃራኒ ጾታን፣ ምክንያቱም በሴቶችም በኩል ይሄው ነው። ሴት ሆነው ወንድም ይፈተናሉ፣ ወንድ ሆኖ በሴት ይፈተናል። የተቃራኒ ጾታን ፈተና አደጋውን ስለሚያውቁት ነው። በርሲሳ በተደጋጋሚ ዱዓ ሊያደርግ ሸይጣን ባቀናጀው መንገድ መሰረት በሄደ ቁጥር ራሷን ስታ ስትወድቅ፣ ስትፈራገጥ፣ ሰውነቷ ሲገላለጥ ያያል። ቅድም እንዳልነው በድሎት በቅንጦት ያደገች የንጉስ ልጅ፣ የአጎቷ ንጉስ የሆነ ወንድሞቿ አሚሮች የሆኑ ቤተሰቦች ናቸው። تعرف في وجوههم نضرة النعيم። በርሲሳ መጨረሻ ላይ ደጋግሞ የማይፈቀደለትን እያየ ልቡ ሌላ ነገር ከጀለ። نسأل الله السلامة والعافية ونعوذ بالله من الحور بعد الكور። ከገነቡ በኋላ ከማፍረስ አላህ ይጠብቀን። የ70 ዓመት የ60 ዓመቱን ዒባዳ አቧራ ንፋስ የሚያደርግ ስህተት ላይ ወደቀ፣ ዝሙት ሰራ። ነስአሉላህ ሰላም ወልዓፊያ። አንዴም አይደለም ደጋገመ። ከዛ በኋላ ይሄ ነው፣ አንድ የሸር በር ከተከፈተ በኋላ በቀላሉ አይዘጋም። ወንጀልን አንድ የሸይጣን ካቀመሰ በኋላ በቀላሉ አይነቀልም፣ አይተውም። ለዚህ ነው መላኢኮች አሉ፣ ሲራጠል ሙስተቂም ቀጥ ያለ መንገድ አለ። በግራና በቀኝ በኩል ደግሞ በሮች አሉ። በሮች ላይ መጋረጃ ተደርጓል። ቀጥ ብለህ ሂድ፣ ወደ ግራ ወደ ቀኝ እንዳትገባ፣ አትክፈተው በሩ፣ ከከፈትከው ትገባለህ ያሉ የሚያስጠነቅቁ መላኢኮች ምክር አለ አላህ ለሙእሚኖች ልብ ውስጥ የሚያደርገው። ስለዚህ አንዴ ወንጀልን ከቀመሱት መውጣት ከባድ ነው። የወጡም እንደሆነ ዘግይተው ነው መነሳት የሚሆን። የአላህ ባሮች ብዙ አልፎን ይሄዳል። ከዛ በኋላ ተውበታችን ተቀባይነት ያገኛል አያገኝም የምናውቀው ነገርም የለም። የግፊሩ ሊመን የሻእ ወዩዓዚቡ መን የሻእ ወኢለይሂ ቱቅለቡን። መመለሻ ወደ አላህ ነው። አላህ የፈለገን ይምራል፣ የፈለገን ይቀጣል ተብሎ አኩል ሐል መጨረሻ ላይ ከዚናው በኋላ እርግዝና መጣ። ይህ ጥፋተኛ የተንኮል አስተማሪ ሸይጣን ወደ በርሲሳ መጣ። እርግዝናው ከወጣ በኋላ ከታወቀ በኋላ ጥንቃቄ የሚጎድላቸው ብዙ ጊዜ እንደሚባለው ዲን አለው አላህን ይፈራል ከተባለ ሰዎች ልቅ የሆነ ማመንን ነው የሚያምኑት። ሰው ነው ዞሮ ዞሮ። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ወንድ ከአንድ ሴት ጋር ተገልሎ ተነጥሎ የተቀመጠ እንደሆነ ሶስተኛው ሸይጣን ይሆናል ብለዋል። ሆነ እዚህ ጋር ስራውን ሰራ። ለሰሓባ ከሆነ፣ ለታቢዒ ከሆነ፣ ለዓሊም ከሆነ፣ ለሙእሚን ከሆነ፣ ለወጣት ከሆነ አላሉም። እንደው የሚያስብ ልቡ የሚመታ አቅሉ ከራሱ ጋር ያለው ወንድ እስከሆነ ድረስ ሌላ ሴት ከሱ ጋር ተገልለው ከተቀመጡ ሶስተኛው ሸይጣን ሆኖ ስራውን ይሰራል። ሰራ። እዚህ ጋር ደጋገመ ዝሙትን፣ አንዴም አይደለም። መጨረሻ ላይ እርግዝናው ሲታወቅ ሸይጣን ወደሱ መጣና በርሲሳ ሆይ ጉድህ ፈላ፣ ተዋረድክ፣ እንደው ገድለሃት ተውበት ብታደርግ ምን ይመስልሃል አለው። ሌላ ወንጀል፣ ሌላ ጥፋት። ቤተሰቦቿ ደግሞ ከጠየቁ ያ የሚያሳምማት ሸይጣን መጥቶ አሳመማት፣ አልቻልኳትም፣ ይዟት ሄደ በል አለው። ተመልከቱ፣ ጥፋት አሁንም ጥፋት አሁንም ለሌላ ጥፋት እቅድ። ቀጥ ብሎ የሸይጣንን ምክር ተቀብሎ ገብቶ ገደላት። ወስዶም ጋራ ስር ቀበራት። ሸይጣን መረቡን አሰፋውና የእሷ ወንድሞች ጋር ሄዶ እህታችሁን በርሲሳ ገድሏታል አላቸው። በህልም መስሎ ተመስሎ መጥቶ ከታላቁ ጀምሮ በርሲሳ ስራውን ጨርሶ አሁንም ያችን የጀመራትን የለመዳትን ኸይር ስራ አላቆመም። እሷን ገድሎ ቀብሮ መጥቶ ሰላት እየሰገደ እየቀላቀለ ታላቅየው ህልማየ አረ በርሲሳ እንዲህ አያደርግም ብሎ አሳልፈው አላመንም። በርሲሳ እንዲህ ያደርጋል ብሎ ወደ መካከለኛው ወንድሟ ሄደ። ተመሳሳይ ህልም አየ። አረ በርሲሳ እንዲህ አያደርግም አለ። ታናሻቸው ጋር መጥቶ በህልም ነገረው። እህታቸው ላይ ዝሙት ሰርተዋል፣ መጨረሻ ላይም ገድሏታል፣ ከጋራ ስር ወስዶም ቀብሯታል አላቸው። በፍጹም ሊያምኑ አልቻሉም። ይሄ የሸይጣን ቅዠት ነው፣ መጥፎ ህልም ነው።
መጨረሻ ላይ ካላመናችሁኝ ሂዱ ጋራው ስር፣ ልብሷ ጫፉ ከውጭ ይታያል። መቼም የወንጀለኛ ስራ የሩጫ ሩጫ ስራ ስለሚሆን በትክክል አልቀበራትም። የተወሰነ ልብሷ ከላይ ቀርቷል። ሂዱ አረጋግጡ አላቸው። ተከታትለው ሄዱ። የተባለውን ነገር በትክክል አገኙ። ወዲያውኑ መጥተው አገልጋዮቻቸውን ሰራተኞቻቸውን ይዘው መሳሪያ ይዘው የዒባዳ ጎጆን አፍርሰው እሱን አውርደው አስረው ንጉሱ ጋር ወሰዱት። ለምን እንዲያደረክ ሲባል ማድረጉንም አመነ። ይሄኔ ወደ ስራው ማጠናቀቂያ ደርሷልና መጣ ሸይጣን። ያደረግከው ያጠፋኸው ጥፋት ሁሉ ሳይበቃ መጨረሻ ላይ ገድያለሁ ሁሉ ስላለህ እንዴ? ቢያንስ እንኳን እኔ አላደረግኩም አትልም እንዴ አለው። መጨረሻ ላይ ንጉሱ እንዲገደል ተሰቅሎ እንዲገደል አደረገ። እንደገና መጥቶ በርሲሳ ሆይ ታውቀኛለህ እንዴ አለው። አይ አላውቅህም አለ። እኔ ያኔ መጥቼ እነዚያ ዱዓዎችን ያስተማርኩህ ሰው ነኝ። ምን ሆነህ ነው? አማናህን አልጠበቅክም፣ አላህን አልፈራህም፣ ቤተሰቦቿን ካድክ። የእስራኤል ልጆች ሁሉ ይበልጥ አላህን ፈሪ ነኝ ትል ነበረ፣ ሀያ የለህም እንዴ እያለ ይወቅሰው ያሸማቀው ጀመር። መጨረሻ ላይ በዚህ ወንጀል ተጠርጥረህ እንደተያዝክ በዚሁ የተገደልክ እንደሆነ የአንተ አምሳያ በዒባዳ የሚታወቁ ሰዎችን በሙሉ ስም ማጥፋትህ ነው። አሁንም መካሪ እየመሰለ ነው። ለዒባዳ ሰዎች ተቆርቋሪ እየመሰለ ነው። የራስህ ጥፋት ሳያንስህ በዚህ ወንጀል አምነህ ከተገደልክ ሁሉም የዒባዳ ሰዎች እንዳንተ ሊጠረጠሩ ስማቸው ሊጠፋ ነው። ስለዚህ አንድ ነገር እልሃለሁ፣ እሺ በለኝ። ያን ካደረግክ የሰቀሉ ሰዎች ሳያዩ አይናቸው ተጋርዶ ይዤ እጠፋለሁ ከዚያ። እሺ እዘዘኝ፣ ምንድን ነው የምትፈልገው አለው። አንድ ጊዜ ብቻ ስጁድ አድርግልኝ አለው። አላደርግም ይሄንማ አለ። ምክንያቱም ኩፍር እንደሆነ ያውቃል። ከአላህ ውጪ ለማንም አይሰግዱም ትክክለኛ የነቢያት ተከታይ። ነገር ግን ምንም አማራጭ የለህም፣ ትልቅ ጥፋት ውስጥ ገብተሃል። ወደፊትም ያንተ አይነት የዒባዳ ሰዎችን ስም አጥፍተሃል። ከዚህ ጭንቅ ለመውጣት የምችለው ቺን ካረክ ነው አለው። መጨረሻ ላይ እሺ ብሎ ስጁድ አደረገ፣ ከፈረ። ይሄኔ ነው إني بريء منك إني أخاف الله رب العالمين ብሎ ጥሎት ሄደው ተገደለ። ዲኑን አጣ። የዒባዳ ሰዎችን ስም አጠፋ። ኢብኑ ከሲር رحمة الله عليه ይህ ቅሷ በብዛት የሚታወቅ በተለያየ መልኩ የተነገረ ታሪክ ነው። ከቁርአኑ አንቀጽ ጋር የሚሄድ እንጂ አንቀጹ በዚህ ምክንያት ወረደ ለማለት አይደለም። በዚህ መልኩ ሸይጣን ብዙ ሰዎችን መካሪ መስሎ ቀርቦ አክፍሯል። 60 ዓመት 70 ዓመት የለፉበትን ዒባዳ ከንቱ አድርጓል። መጨረሻ ላይ ግን እኔ አላህን እፈራለሁ ብሎ ሜዳ ላይ ጥሏቸው ሄዷል። የእነዚህ የአይሁዶችና የሙናፊቆች ምሳሌም ይሄ ነው። ከነቢ ጋር ሰላም ቅርብ ሆነው የነቢን አኽላቅ እያዩ ቁርአን እየሰሙ ሊሰልሙ የሚችሉ ሰዎች ነበሩ። መጨረሻ ላይ ከደረሰባቸው መንከራተትም ይድኑ ነበር፣ የሰው ሸይጣኖችን የአይሁድ የሙናፊቆችን ምክር ባይሰሙ ማለት ነው። በመጨረሻም فكان عاقبتهما የሁለቱም ፍጻሜያቸው ሆነ أنهما في النار خالدين فيها ጀሃነም እሳት ውስጥ ገቢዎች ሆኑ፣ እዛ ውስጥ ዘውታሪዎች ሲሆኑ። وذلك جزاء الظالمين ይህ የበዳዮች የእምቢባዮች ጀዛ ነው። የእምቢባዮች የአጥፊዎች ጀዛቸው ይሄ ነው። ስለዚህ ማንኛውም ሰው የአላህን የመልእክተኛውን ምክር ትቶ የጠላቱን የሸይጣንን ምክር ከተቀበለ ወይም ዛሬ ወይም ነገ ወይም ዛሬ ዱንያ ላይ ወይም ነገ ቀብር ላይ አኼራ ላይ መዋረዱ የማይቀር ነውና የሸይጣንን ምክር የሰው ሸይጣንን ምክር ከመቀበል በመራቅ የአላህና የመልእክተኛውን ምክር እንቀበል ይገባናል። ሀዛ ወቢላሂ ተውፊቅ። ዛሬ ደርሳችን እዚያ ያበቃል። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።